أحبتي وأحبتي في الله، السلام عليكم ورحمة الله وبركاته. First of all, I would like to appreciate Sister Salma and about what she presented here. I think she took all my speech. May Allah reward her. The good thing is that I'm going to speak in Amharic. This similarity is because we have the same source, the Quran and the Sunnah of the Prophet sallallahu alaihi wasallam. And we have the same role model, Prophet Muhammad sallallahu alaihi wasallam. በመጀመሪያ ደረጃ ይህንን ያማረ ውብ የሆነ የተቀደሰ ተግባር ምክንያት የሆኑት ሲስተር ሰላምንና ከእሷ ጋር ያሉትን አላህ ስብሓነሁ ወተዓላ ስራቸውን በኸይር ሚዛናቸው ላይ ያውልላቸው። ይህንን ተግባር ደግሞ የሚበረታታና ወደፊት የሚቀጥል አላህ ያደርገው። በሁለተኛ ደረጃ ሼክ ካሊድ ዛሬ አይመቸኝም፣ አንተ በእኔ ቦታ ሁን ብሎ ነው የላኩኝና ያው የምታውቁት ሼክ ካሊድ ከጀላቢያ ጋር ነው እና እሳቸውን ወክዬ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ኢንሻአላህ ቤተሰብ የተረጋጋና ሰላማዊ የሆነ ስኬታማ ቤተሰብ በእስልምና እንዴት መመስረት እንችላለን? አንደኛ አላህ ስብሓነሁ ወተዓላ ወደ ዱንያ ሲያመጣን በምድር ላይ ተተኪ ሊያደርገን ነው። አንዱ ትውልድ ሌላውን እየተካ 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 እኛ ደረስ፣ እኛም ደግሞ ሌላውን ተክተን ነው የምናልፈው። የድሏ ቅብብሎሽ ነው በህይወት ማለት ነው። ይህንን ተተኪነት ደግሞ በአንድና በአንድ መንገድ ብቻ እንድንተካካ ነው ያስቀመጠልን አላህ ስብሓነሁ ወተዓላ፣ ይኸውም ጋብቻ የሚባለው ማለት ነው። በዛ መሰረት ነው የምንተካካው። አላህ ስብሓነሁ ወተዓላ ምን ይለናል? وأنكحوا الأيامى منكم والصالحين من عبادكم إن يكونوا فقراء يغنهم الله من فضله። ላጤዎችን ከመካከላችሁ እንደዚሁም ደግሞ ደግ የሆኑ ሴትም ሆነ ወንድ ባሪያዎቻችሁን ዳሯቸው፣ ድህነት ከመዳር እንዳይቆጥባችሁ። ድሃ እንኳን ቢሆኑ አላህ ስብሓነሁ ወተዓላ ከችሮታው ይለግሳቸዋል። ነቢዩም ዓለይሂ ሰላቱ ወሰላም يا معشر الشباب من استطاع منكم الباءة فليتزوج الحديث። እናንተ ወጣቶች ሆይ የጋብቻን ጣጣ የቻላችሁ አግቡ፣ ለዓይን ማረፊያ ይሆናችኋል። አይናችሁ እዛም እዛም ቁልጭ ቁልጭ አይልም። እንደዚሁም ደግሞ ለብልታችሁ መጠበቂያ ይሆናል። እንደዚሁም ደግሞ ያልቻለ ሰው ደግሞ ይጹማል። ፈኢነሁ ለሁ ዊጃእ፣ ይጠብቀዋል፣ ከለላ ይሆነዋል። አላህ ስብሓነሁ ወተዓላ እስኪያገራልን ድረስ። ጋብቻ በእስልምና ዝም ብሎ ዘው የሚባልበት ቦታ አይደለም። እውቀት ያስፈልጋል። ቅድመ ጋብቻ እና ድህረ ጋብቻ። ቅድመ ጋብቻ ላይ ምርጫ ሰጥቶናል፣ መምረጥ እንዳለብን። የህይወት ጓደኛዬ ወይም የህይወት ጓደኛሽን በምን መስፈርት ላይ እንደምታገባት እንደምታገቢው አስቀምጧል። ያንን መስፈርት በማፋለስ ነው በትዳር ውስጥ ያሉት ችግሮች የሚመጡት። የመጀመሪያው መስፈርት ሴትን ልጅ ለማግባት ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን እምነት ነው። ቱንከሑ ልመርአቱ ሊአርባ፣ ለምሳሌ ብሎ ሴት ትችላለች፣ ልታገቧት ትችላላችሁ። ለንብረቷ ብላችሁ፣ ለመልኳ ብላችሁ፣ ለዘሯ ብላችሁ ወይም በማህበረሰብ ውስጥ ላላት ቦታ status ሷን አይታችሁ ወይም ለእምነቷ ብላችሁ ልታገቡ ትችላላችሁ። فاظفر بذات الدين تربت يداك። ታዲያ እምነት ያላትን አስቀድም። ያን ሳታደርግ የገባህ እንደሆነ ትዳር ውስጥ እጅህ አፈር ትፈስ ነው። አፈር ምንም ነገር የሚጠቅመው ነገር የለም፣ አትሸጠው፣ አትለውጠው። ስለዚህ ትከስራለህ ነው። እርግጥ ነው እንደ ግለሰብ የየራሳችን ፍላጎትና ምርጫ ሊኖረን ይችላል። የነገ ሚስቴ እኔ ምን መሆን አለባት ብዬ የራሴ ቅርጽ፣ አንዳንድ ሰው ጸጉር ካላት ሌላ ጣጣ የለኝም ይላል። የጸጉር አባዜ ያለበት ነው። አንዳንዱ ደግሞ አፍንጫ ነው የኔ criteria፣ አፍንጫ ካላት በቃ ይላል። አንዳንዱ ደግሞ ቀይ መሆን አለባት፣ አንዳንዱ ደግሞ ጥቁር መሆን አለባት ሚስቴ። ስለዚህ ጉዳይ የዛሬ 20 ዓመት አካባቢ ከጓደኞቻችን ጋር እንደዚህ ስናወራ አንተ ምን አይነት ትፈልጋለህ፣ አንተ ምን አይነት ብለን ስንል በጣም የገረመኝ ነገር አንዱ ጓደኛችን እኔ ጥሩ ምንድን ነው የሚባለው ተረከዝ ያላት ነው የሚፈልገው። ከአጠቃላይ ሰውነት እንደ ውሻ ጥሎብኝ ተረከዝ ነው የማየው አለ። ምርጫ ነው እና ሁሉም የራሱን ነው የሚፈልገው። ያንን አልከለከለህም አላህ። ተረከዝ የምትፈልግ ከሆነ እንደ ውሻ ወይም እንደ ሌላው ሌላ የምትፈልግ ምርጫህን ያዝ፣ ግድ የለም። ግን the first priority እምነት መሆን አለበት። እምነቷ ጥሩ መሰረት ያላትን ካገባ ነገ ቤተሰብ ልትመሰርት ነው። ይሄ ቤተሰብ የተረጋጋ ህይወት እንዲኖር ነው የሚፈለገው። ኃላፊነትም ሊሸከም ነው። ሌሎች ሰዎች ሊፈጠሩ ነው። እዚህ ቤት ውስጥ ማምረቻ ነው። የሰው ልጅ ማምረቻ ነው ትዳር ብሎ ማለት ተተኪነትን ነው። ይህንን ኃላፊነት ከአንተ ጋር የምትሸከም የህይወት ባልደረባህ በእምነት ጠንካራ የሆነች መሆን አለባት። ከዛ በኋላ ተረከዝ አፍንጫ መልክ ያንተ ጉዳይ። ይሄ የመጀመሪያው ነገር። ይህንን ሳናረግ ገንዘብ አላት ብሎ መልከ ክፉ ማግባት፣ ገንዘብ አላት ብሎ ምን ማግባት፣ ገንዘቧም ያልቅና ሁለተኛ ጥፋት እንደሚባለው ውስጥ እንገባለን። ወይም መልክ አላት ብሎ ብታገባ መልኳም ይረግፍና ሁለተኛው ጥፋት ይሆናል። እምነት ላይ ከሆነ ግን እስከ መጨረሻው ድረስ እንሄዳለን። ትስስሩ ደግሞ የዱንያ ላይ ትስስር ብቻ አይደለም። የትዳር ትስስር እስከ አኺራ የሚቀጥል ነው። እስከ ቂያማ ቀን የሚቀጥል ነው። ስለዚህ አኺራህን እንድትገነባ የምትረዳህን partner ነው የምትፈልገው፣ ዱንያ አይደለም። ወደ ዱንያ ስንመጣ እያንዳንዳችን ደርሶ መልስ ትኬት ይዘን ነው የመጣነው። One way ticket ይዞ የመጣ የለም። አልሞትም የሚል እስቲ እጁን ያንሳ። ደርሶ መልስ ነው ሁሉም የቆረጠው። ፍጥነቱ ሊለያይ ይችላል መቼ ተመላሽ እንደሆነ። ስለዚህ ለዛኛው ሀገር ነው መስራት ያለብን። كن في الدنيا كأنك غريب أو عابر سبيل አሉ ነቢዩ عليه الصلاة والسلام። ዱንያ ላይ በምትኖርበት ጊዜ ልክ እንግዳ እንደሆነ ወይ ደግሞ መንገደኛ እንደሆነ፣ ሁላችንም ዛሬ እዚህ ቤት ውስጥ እንግዶች ነን። እዚህ ቦታ ላይ ሳሎን ቤት ሰርቼ፣ እዚህ መኝታ ቤት ሰርቼ ልጆቼን እዚህ ያሳድጋለሁ የሚል ሰው አለ እዚህ ውስጥ? እብድ ትሉታላችሁ። ሁላችሁም በአሁኑ ጊዜ ሼካሊ መቼ ጨርሶ ወደ ቤታችን እንሄዳለን ታስቡታላችሁ። Destiny ያችሁ። እንደ ምእመን ደግሞ ዱንያ ላይ በምንኖርበት ጊዜ በዚህ ታሳቢነት ነው መኖር ያለባችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ያችን ነው መምረጥ ያለብን። ጋብቻ ውስጥ በምንገባበት ጊዜ ደግሞ ትልቁ መሰረት ያደረገው አላህ ስብሓነሁ ወተዓላ በጥሩ መኗኗር፣ ላይ ቋንቋ ነው አላህ ስብሓነሁ ወተዓላ ያስቀመጠው። ወዓሺሩሁነ ቢልማዕሩፍ ቢማዕሩፍን ኦው ፋሪቁሁነ ቢማዕሩፍ፣ general statement። በጥሩ ተኗኗራቸው፣ ስትለያዩም ደግሞ በጥሩ ተለያዩ። በእስልምና አንዴ የተጋባ ሰው መለያየት አይችልም ብሎ አልዘጋም። አላህ ስብሓነሁ ወተዓላ አንቀጽ 39 አለች ህገ መንግስት 39 መገንጠል ይችላል አሉ ያልተመቸው ማለት ነው። ስለዚህ ሁለቱ ትዳር አንድ ላይ እንዲሆን ይፈለጋል። አብገዱል ሐላል ዒንደላሂ ጠላቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ዘንዳ የተጠላ ሆኖ የተፈቀደ ነገር ቢኖር ፍቺ ነው። ምክንያቱም ቤተሰብ ነው የሚለያየው። ያም ሆኖ ግን መኗኗር ያልቻሉትን ሰዎች በአንድ ጣራ ስር አስሮ ፈንዱ አይላቸው። መኗኗር ካልቻሉ በሰላም መለያየትን ደግሞ አዟል። ልክ ስትኗኗሩ በጥሩ እንደምትኗኗሩት ስትለያዩም ደግሞ በጥሩ ተለያዩ። ያንን መጨረሻ ላይ አቀርበዋለሁ። በዚህ በጥሩ በምንኗኗርበት ጊዜ ሁለት ሰዎች ናቸው መጀመሪያ የሚገናኙት፣ ባልና ሚስት የሚባሉ ወንድና ሴት ናቸው። የተለያየ ባህሪ ነው ያላቸው። Psychologically ም ሴት ልጅ ያላት ባህሪ ከወንድ ልጅ ባህሪ ይለያል። ይህንን difference አምነን ነው መግባት ያለብን በትዳር ውስጥ። እንደዚሁም ደግሞ ግዴታዎች አሉ። ወንድ ባል ለሚስቱ ለቤተሰቡ ያለበት ግዴታ፣ ሚስት ደግሞ ለቤቷ ያላት ግዴታ። ባል እንደ ባል አላህ ስብሓንሁ ወተዓላ ግድ ያደረገበት ነፈቃ፣ የቤት አስቤዛ ወጪ አንተ ላይ ነው። እንደዚሁም ደግሞ ቤትን offer የማድረግ፣ shelter ን offer የማድረግ አንተ ላይ ነው፣ አባወራ ላይ ነው። እንደዚሁም ደግሞ ለልጆችህም ለሚስትህም ከምትለብሰው ልታለብሳቸው፣ ይሄ የባል ግዴታ ነው። በጥሩና በፍትህ ሊያስተዳድራት፣ በጥሩ ሁኔታና በፍትህ ሊያስተዳድራት ይሄ ግዴታ ነው ከአላህ ስብሓነሁ ወተዓላ። የሴትም ግዴታ አለባት። ይኸውም ባሏን የማክበር፣ የመታዘዝ፣ በማዕሲያ እስካላዘዛት ድረስ ለሱ መዘጋጀት፣ እሱን ማስደሰት ነው የእሷ ትልቁ ዓላማ። ሴት ልጅ ውጭ ላይ ሄዶ የተለያዩ ናላው ዞሮ ምን ብሎ ቤት በሚመጣበት ጊዜ ያንን stress ኡን diffuse የምታደርግለት፣ ወዲህ ብላ አንዴ ስትዳብሰው የሚጠፋለት እንጂ እሱ ገና ቤት ሲገባ እንትኑን አምጥተሃል ወይ፣ ይህንን አድርገሃል ወይ ምናምን ብላ እኮ ያን stress የምትጨምርበት አይደለም። ይሄ የሴቷ ግዴታ ነው። ነገር ግን የአሜሪካ ነባራዊ ሁኔታ ትንሽ ለየት ይላል ይመስለኛል። እሱ ውጭ ወጥቶ ሰርቶ ይመጣል። በተለያዩ ጉዳዮች በማህበራዊ፣ በጓደኞቹ፣ በስራም stressful ሆኖ ይመጣል። እሷም እንደዚሁ ሰርታ ትመጣለች። Stress ሆኖ ሁለቱም አንበሳ ሆኖ ይመጣሉ። ማታ አልጋ ላይ ነካ ሲያደርጋት አትንካኝ ማለት ነው። ይሄ ችግር ነው። ተመሳሳይ ስራ ውስጥ የተሰማሩት እሷም ታዋጣለች፣ እሱም ያዋጣል። ማን የማንን stress ያውቃል? አላህ ስብሓነሁ ወተዓላ ያለው ሊተስኩኑ ኢለይሃ ነው ያለው። ይሄ ነው ትልቁ principle። ልትረኩባት ነው። ሴትህን ልጅ ሚስትህን ልትረካባት ነው፣ እርጋታን ልታገኝ። ውጭ ላይ አንበሳ መስሎ የሚታይ ማንኛውም ወንድ ከትራምፕ ጀምሮ እስከ ዶክተር አብይ፣ ሼክ ካሊድ፣ እናንተ ፊት ወንድ መስለን እንታያለን እንጂ ሚስታችን ጋር በምንቀርብበት ጊዜ እንዝረከረካለን። ያንን ማዝረክረክ መቻል መቻል አለባት ሴት ልጅ። አለበለዛ እሷም እንደሱ እንደዛው stress ይዛ በምትመጣበት ጊዜ እሱም እንደዚሁ በሚመጣበት ጊዜ ችግር ይሆናል። አንዳንዶቹ በማህበረሰባችን ውስጥ አሁን ካየኋት ችግሮች ውስጥ የባል ግዴታ አስቤዛ መስጠት ነው፣ የቤት ክራይ መክፈል ነው፣ ልብስ መስጠት ነው፣ መግዛት ነው፣ ለልጆቹን ይሄን ማድረግ ነው። ሼክ ካሊድ አንድ ቀን እኮ ልብስ ገዝቶልኝ አያውቅም ባሌ። ሼክ ካሊድ አንድ ቀን እኮ ቤት ክራይ ከፍሎ አያውቅም፣ ክፈይ ነው የሚለኝ። አንድ ቀን እኮ ኢንሹራንስ አልከፈለልኝም የሚሉ ናቸው። እና አንተ ምንድን ነው የምትለው? እኔማ ትቀመጥና ይህንን ሁላ አሟላላታለሁ። እሷ እየሰራች እኔም እየሰራው እሷ ግዴታዋን እስካልጎደለች ድረስ በዚህ በኑሮ ስንተጋገዝ ነው። ስለዚህ المسلمون على شروطهم። እነዚህ አሁን ያልኳችሁ ግዴታና መብት ያልኳችሁ ሁሉም በዛ ሸሪዓው ባስቀመጠው መንገድ በሚሄድበት ጊዜ ወንድየው ይሄ ግዴታዎች አሉ። ነገር ግን በስምምነት እስቲ አንቺም ስሪ እኔም ልስራ፣ እንደጋገፍ፣ እኔም stress በምሆንበት ጊዜ አንቺም stress በምትሆንበት ጊዜ እንረዳዳለን፣ አልጮህብሽም፣ አላኮርፍም። ስለዚህ ትንሽ ሳንቲም እስካገኘው ድረስ okay with me ካለ ያንን ማድረግ ግዴታ ይሆናል። ሸርጥ አስቀድሞ እነዚህን ነገሮች ማወቅ መቻል አለብን። ልጆች ደግሞ ሊመጡ ነው በዚህ ቤት ውስጥ። እነዚህ ልጆች ደግሞ ሐቅ አላቸው በትዳር በአባትና በእናት ላይ። የልጆች ሐቅ እንደዚሁ ቅድመ ጋብቻ ነው የሚጀምረው። አንደኛው የልጆች ሐቅ ጥሩ እናት ልትመርጥለት፣ የልጆች ሐቅ አንደኛው ጥሩ አባት ልትመርጭለት። አንድ ሰው ዛሬ ትዳር ለመጠየቅ አንድ ሰው ቤት በሚሄድበት ጊዜ እምነት አለው ወይ ብሎ የሚጠይቅ የለም። እንዴት ነው ኢማን አለው ወይ ይላል የመጀመሪያው ጥያቄ። ገንዘብ ይህንን አይተው ለዳር ልጅን መሸጥ ነው፣ ዕቃ ነው የሚሸጠው እንጂ ሴት ልጅ አትሸጥም። ለዚህ ነው ነቢዩ ዓለይሂ ሰላቱ ሰላም ምርጫ ላይ በሴቲቷም በኩል إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوا تكن فتنة وفساد في الأرض كبير في الأرض። እምነቱንና ምግባሩን የምትወዱት ሰው መጥቶ ሴታችሁን የጠየቀ እንደሆነ ዳሩት። ይህንን ሳታረጉ ከቀራችሁ ግን ጥፋት በምድር ላይ ይራመዳል እወቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሴቷም የሴቷ ቤተሰቦችም ማስቀደም ያለባቸው እምነት ያለው በተጨማሪ ደግሞ ጥሩ ምግባር አለ አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም። ለሴቲቷ ግን እምነት ያላትን ነው ያለው። ለወንድምየው ጋር በሚመጣበት ጊዜ ግን ጥሩ ምግባርንም ጨመረበት። ምክንያቱም አብዛኛውን ጊዜ ሴቶች emotional ናቸው። አንተ ያንን emotion ኣቸውን በጥሩ ምግባር manage ማድረግ ካልቻልክ አንተ ያ የወንድነትህን ቦታ አልሸፈንክም ማለት ነው። ስለዚህ ጥሩ ምግባር ወንዶች በትዳር ላይ አስፈላጊና መሰረታዊ የሆነ ጉዳይ ነው። ከወንዶች ሁላ በላይ የሚያደርግህ ለሚስትህ ጥሩ መሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ኺያሩኩም ኺያሩኩም ሊአህሊሂ ወአና ኺያሩኩም ሊአህሊ፣ ከእናንተ ውስጥ ምርጥ ብሎ ማለት ለሚስቱ ምርጥ የሆነ ሰው ነው። እኔ ደግሞ ለቤተሰቦቼ ለሚስቶቼ ምርጥ የሆንኩ ሰው ነኝ። Role model ቅድም Sister ሰልማ እንዳስቀመጠችው role model ሆኖ ለሚስታቸው ጥሩ ሆነው ያሳዩ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ማህበረሰቡ ውስጥ ሰው ቢያጨበጭብልህ እንደዚህ አይነት ቦታ ላይ በ recognition ቢሰጡ ቤት ውስጥ ያለችዋ ሚስትህ እንዴ ይሄ ሰውዬ እኔ የማውቀው ነው ወይ ወይስ ሌላ ሰው ነው ብላ የምትል ከሆነ እወቅ፣ አንተ ምርጥ ሰው አይደለም። ምርጥነት የሚጀምረው ከቤት ውስጥ ነው። የምርጥነት የጥሩነት license የምትሰጥህ ሚስትህ ነች። ሚስትህ የመሰከረችልህ እንደሆን ወላሂ ማህበረሰቡ ውስጥ የተመሰከረልህ ነው።
የሚያሳየው ባህሪ ሌላ ነው፣ ቤት ውስጥ የሚያሳየው ባህሪ ሌላ ነው። ስለዚህ ደግነት ከቤት ነው የሚጀምረው። ለሚስቶቻችንን ደግነት እናሳይ። ሁለተኛ ነገር፣ ይህንን ትዳር አላህ ስብሓነሁ ወተዓላ እንዲያስቀጥልልን ሶስተኛዎቹ ከልጆች ልጆች ብያለሁ። ልጆች ቅድመ ጋብቻ ለልጆች ምን ማድረግ አለብን? ጥሩ እናት ልንመርጥላቸው ይገባል። ከጋብቻ በኋላም ደግሞ ሚስት ያገባሃት ቀን ቀጥታ ሄደህ ዘለህ እሷ ላይ እንዳታርፍ፣ መጀመሪያ ዱዓ አድርግ። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩ የዚችን ሴት ኸይር ነገር ስጠኝ፣ ከሸሯም ጠብቀኝ። እሷም እንደዚሁ የዚህን ሰው ኸይር ስራ ስጠኝ፣ ከክፉም ጠብቀኝ። ምክንያቱም እያንዳንዱ ሰው የራሱ ክፉ evil አለው፣ እያንዳንዷም ሴትም እንደዚሁ። ስለዚህ አንዱ ለሌላው ዱዓ ማድረግ ያለበት የዛን ሰው ኸይር አላህ እንዲሰጠውና ከዛ ሰው ሸር እንዲጠብቀው። ሁለተኛ ከግንኙነት በፊት اللهم جنبنا الشيطان وجنب الشيطان ما رزقتنا። ኦ አላህ፣ አላህ ስብሓነሁ ወተዓላ ከሸይጣን አርቀን ከሸይጣን ጠብቀን የምትረዝቀንን ደግሞ በዚህ ግንኙነት ውስጥ የምትረዝቀንንም ልጅ ወይም ዘር ከሸይጣን ጠብቅልን። በዛሽ ምሽት ጽንስ የተረገዘ እንደሆነ ሸይጣን አያሸንፈውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ልጅ በወላጅ ላይ ያለው ሐቅ ነው። ዱዓ ልጁ ከመምጣቱ በፊት። ይሄንን ሳናረግ ዘው ብለን ገብተን ከእኛ ጋር ሸይጣኑ ተገናኝቶ half ሸይጣን half የሆነ ሰው ይዘህ ትወልድና ቁርአን ቀራልኝ ማለት ነው። ስለዚህ ዱዓ እናድርግ ከግንኙነት በፊት። ከዛ በኋላ ደግሞ ልጅም ስናገኝ አላህ ስብሓነሁ ወተዓላ ልጅ ጥሩ ልጅ እንዲሰጠን ዱዓ ማድረግ ነው። ጥሩ ልጅ ዘር ስጠኝ ነው። ብዙ ጊዜ ልጅም ያጣ አላህ ልጅ ይስጠው፣ ያልተጋቡትም አላህ ትዳር ይስጣቸው። ነገር ግን ትዳርን ልጅን በምንጠይቅበት ጊዜ ያ አላህ ጥሩ ልጅ ስጠን፣ ዙርየተን ጠይባ፣ ጥሩ የሆነ ዙርያ እንዲሰጠን። ይሄ አንዱ ሐቅ ነው፣ ለእኛም ነው የሚጠቅመው። ከተወለዱም በኋላ ጥሩ ስም ልንሰጣቸው፣ አቂቃ ልናርድላቸው፣ በጥሩ ሁኔታ ሞዴል ሆነን ልናሳድጋቸው ግዴታ ነው። በዚህ ትዳር ውስጥ አራት መሰረቶች አሉ። ልክ ይሄ ቤት አራት corner ኦች እንዳሉት ሁሉ በትዳር ውስጥ አራት ነገሮችን ያሟላን እንደሆነ ያ ትዳር የተረጋጋና ምን ይሆናል? Happy ወይም ደስተኛ ትዳር ይሆናል። አንደኛው ፍቅር ነው። ሁለተኛው ራህማ ነው፣ መተዛዘን ነው። ሶስተኛው ምስጋናው appreciation ነው። አራተኛው ሰብር። ሁለቱን ገና ስትጋባ አላህ ስብሓነሁ ወተዓላ ቦነስ ይሰጣል። ቅድም ወንድማችን መብሩክ ያነበበልን አያ ሱረቱ ሩም ላይ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ልትረኩባት አለ አላህ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ አንዱ ከእናንተ የሆነችን ሴት ልጅ የፈጠረላችሁ ልትረኩባት፣ እርጋታን ልታገኙባት፣ በመካከላችሁም ደግሞ ፍቅርና መተሳሰብን አደረገላችሁ። ይሄ አላህ ነው። Gift አላህ የሚሰጠን ያንን appreciate አድርገህ የማሳደግ ያንተ ስራ ነው። ያንን ሳናደርግ የቀረን እንደሆነ እንወድቃለን ማለት ነው። ስለዚህ ፍቅር ይሰጥሃል ገና ትዳር ውስጥ ስትገባ። ከአላህ ተአምራቶች ውስጥ አንዱ ነው። ኦሮሞዎች jaalalti fala Rabbiiti ይላል። ፍቅር የአላህ ስብሓነሁ ወተዓላ መተት ነው። ምንም የማታውቃትን ሴት አንድ ቀን ታይና በቃ አበድኩ ትላለህ፣ ትገባለህ፣ ዘራፍ ትላለህ። ይሄ የአላህ ስብሓነሁ ወተዓላ ስጦታ ነው። ነገር ግን ያ ነገር ቀጣይነት እንዲኖረው እኛ ደግሞ ልንሰራበት ይገባል። አንደኛው ሀዲያ ነው፣ ስጦታዎች መሰጣጠት። ተሃዱ ተሓቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። Gift ተሰጣጡ። ምን ታደርጋላችሁ? ፍቅር ታገኛላችሁ። ስለዚህ አንዳንድ ጊዜ ባሎች የሆነ ነገር ይዘን መግባትን እንልመድ ለሚስቶቻችን ማለት ነው። ሚስትም ደግሞ የተሰጣትን ነገር ደግሞ appreciate ማድረግ፣ ህልም ነው። አንዳንድ ሴቶች የሆነ ነገር ይዞ ሲመጣ ይህን ከ dollar store ይዘህልኝ መጥተህ ነው እንዲህ ዋጋ የሚሰጠው ይለዋል። ነገር ግን ያ ትንሿ ነገር gift መሆኑን ብቻ appreciate ያደረግን እንደሆነ አላህ ይጨምርልናል። لئن شكرتم لأزيدنكم፣ ያመሰገናችሁኝ እንደሆነ እጨምራችኋለሁ አለ አላህ سبحانه وتعالى። ያመሰገነችው እንደሆነ ነገ ደግሞ የት ይሄዳል ማለት ነው? ትንሽ ከፍ ያለ store ይሄዳል ማለት ነው። ነገም ካመሰገነችው wow እያለች ሴት አመስጋኝ ነች እያለ እየጨመረ እየጨመረ ይሄዳል። ስለዚህ ማመስገን ጥሩ ነው፣ እናመስግን። ሁለተኛ በዚህ በትዳር ውስጥ ሰብር አስፈላጊ ነው። ምክንያቱም ቅድም እንዳልነው ሁለት የተለያዩ ባህሪ ያላቸው ወንድና ሴቶች ናቸው የተጋቡትና ቤትን የመሰረቱት። ትዕግስት ከሌለ እዚህ ቤት ውስጥ ይፈርሳል ማለት ነው። ስለዚህ እንደ ሙስሊም ሁል ጊዜ እነዚህ ሁለቱን ነገሮች ይዘን ነው መቀጠል። ጥሩ ነገር በምናይበት በማንኛውም በንግግሮቹም ውስጥ በተግባሩም ውስጥ appreciation፣ ሽኩር፣ እናመሰግናለን። እንደዚሁም ደግሞ የሚያስከፋን ነገር ስናይ ደግሞ ዘራፍ ብለን ከዛ ቤት በቃ ይሄ የመጨረሻችን ነው ብሎ ማለት ሳይሆን ሰብር፣ በሁለቱም አጅር እናገኛለን። በሁለቱም ሰብር እናገኛለን፣ አጅር እናገኝበታለን። ስለዚህ عجب لأمر المؤمن አሉ ነቢዩ ዓለይሂ ሰላም። በጣም ይገርማል የሙእሚን ጉዳይ። ጥሩ ነገር ሲያገኝ ያመሰግናል፣ ክፉ ሲያጋጥመው ደግሞ ሰብር ያደርጋል። وفي كل خير፣ ይሄ ደግሞ ለሙእሚኑ ኸይር ነው። ስለዚህ ሰብርን እንማር። ጥላቻ እንኳን ቢመጣ በዛ ትዳር ውስጥ ጥላቻ የቤቱ መፍረስ ሰበብ እንዳይሆን፣ وعسى أن تكرهوا شيئا وهو خير لكم አለ አላህ سبحانه وتعالى። አንድ የምትጠሉት ነገር ምናልባት ያ ለእናንተ ጥሩ ነው ብሏልና አላህ سبحانه وتعالى ጥሩን ነገር እዚህ ውስጥ አገኛለሁ ብለን ማየት አለብን። ሶስተኛ፣ ትዳር ላይ በምንኖርበት ጊዜ በተለያዩ ምክንያቶች ሰዎች ሊኗኗሩ ላይችሉበት ደረጃ ሊደርሱ ይችላል። ስለዚህ arbiter ያስፈልጋል። حكما من أهله وحكما من أهلها፣ ከእሷ ቤተሰቦች ከእሱ ቤተሰቦች ይሄንን ጉዳይ ቁጭ ብሎ የሚያዩና እነዚህ ሰዎች አይ መታረቅ አለባቸው፣ ይሄን ይሄን አስተካክሉ፣ አይ መኗኗር አይችሉም እነዚህ ሰዎች፣ ይሄን ይሄን ያህል አድርጓል፣ ከዚህ በኋላ ይጠፋፋሉ እነዚህ ሰዎች ብሎ ካመኑ አይ በሰላም ተለያዩ ብሎ መወሰን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ወደ ትዳር ስንገባ ምርጫ እንድናረግ፣ ከገባን ደግሞ በጥሩ እንድንኗኗር፣ ሆኖ ካልተገኘና ካልተሳካ ትዳር ደግሞ በሰላም እንድንለያይ አላህ ስብሓነሁ ወተዓላ አዞናል። አላህ ስብሓነሁ ወተዓላ ትዳር የሌላቸውን አላህ ትዳር ይስጣቸው። ትዳር ውስጥ ያሉትንም ደግሞ በትዳራቸው አላህ ስብሓነሁ ወተዓላ ፍቅርና መተሳሰብ አላህ ስብሓነሁ ወተዓላ ይስጣቸው። ልጅን ያገኙም ደግሞ አላህ ስብሓነሁ ወተዓላ ልጆቻቸውን ሳሊሕ ደግ ልጆች አላህ ያደርግላቸው። ልጅን ደግሞ ያልወፈቃቸው አላህ ስብሓነሁ ወተዓላ ጥሩ ጥሩ ልጆችን አላህ ስብሓነሁ ወተዓላ ይስጣቸው። አላህ ስብሓነሁ ወተዓላ እኛንም እንደ ወላጆች ኃላፊነት የምንወጣ አላህ አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وجزاكم الله خيرا.